ጤና ይስጥልን ተመልካቾቻችን፣ ሳምንታዊ እንደራሴ ፕሮግራማችን ተጀምሯል። ባለፈው ሳምንት ፕሮግራማችን የጨፌ ኦሮሚያ 2009-2010 ስራ አፈጻጸም ላይ ትኩረት በማድረግ የጨፌው አባላትና በየደረጃው ያሉ የምክር ቤት አባላት ድጋፍና ክትትላቸው ምን ይመስላል፣ በዘርፉ ያሉት ችግሮችስ ምንድን ናቸው የሚሉት ጉዳዮች ላይ ውይይት ማድረጋችን ይታወሳል። በዛሬው ክፍል ሁለት ፕሮግራማችንም በቀሪ ጉዳዮች ላይ የምንወያይ ይሆናል። በቀጥታ ወደ ውይይታችን ከመግባታችን በፊት ግን አጭር ጥንቅር አዘጋጅተናል። እሷን ተከታትለን እንድንመለስ በአክብሮት ጋበዝኳችሁ። የጨፌ ኦሮሚያ 2009-2010 ዓ.ም ስራ አፈጻጸም ሪፖርት እንደሚያሳየው በመንገድ ልማት ዘርፍ በተለይም በገጠር መንገድ ተደራሽነት ፕሮግራም ከመጀመሪያው እቅድና ትራንስፎርሜሽን ወደዚህ የተሻገሩ ስራዎች ላይ ትኩረት በማድረግ 1571 ኪሎ ሜትር መንገድ ማለትም የእቅዱን 55% ተሰርተዋል። በካፒታል ፕሮጀክቶችም 93.6 ኪሎ ሜትር የእቅዱን 84% በመስራት የክልሉን የመንገድ ሀብት ወደ 51,000 ኪሎ ሜትር ማሳ ሆኖም ክልሉ ካለው የቆዳ ስፋትና የሕዝብ ብዛት አንጻር በዘርፉ ከተሰሩት ስራዎች ይልቅ ቀሪ የሕዝብ ጥያቄዎች ብዙ መሆናቸውን ነው የክልሉ ወረዳና ከተማ አፈ ጉባኤዎች የነገሩን።
እንደ ቦረና ዞን ራሱ ቢወሰድ ውሃ ቃል ተገብቶልናል፣ እስካሁን አላገኘንም። ዩኒቨርሲቲ ይሰራል ተብሎ የመሰረት ድንጋይ ተቀምጧል፣ እስካሁን አልተሰራልንም። በመብራት ዙሪያ፣ በውሃ ዙሪያ፣ በጸጥታ ዙሪያ ያለው ነገር ከዞናችን ራሱ ተነስቼ ብናገር ብዙ ችግሮች አሉ።
ከፍተኛ ችግር ያለው መሰረተ ልማቶች ህዝቡ እንደሚፈልገው ስራ ላይ አልዋለም። ትልቁ ችግር በከተማችን ባለንበት ወረዳ እና በምክር ቤታችንን በኩል ከፍተኛ ችግር የሆነውና ህዝቡ በየጊዜው ሮሮ የሚያሰማበት የውሃ ችግር ነው።
መንገድን ጨምሮ በክልሉ የሚሰሩ የመሰረተ ልማት ስራዎች በታቀዱት መሰረት አለመተግበር፣ የመጓተት፣ የዲዛይንና ሌሎች የጥራት መጓደል ችግሮች ያሉባቸው መሆኑም የህዝቡ የመልካም አስተዳደር ጥያቄዎች መነሻ መሆናቸውን አፈጉባኤዎቹ ነግረውናል። በመሆኑም በየደረጃው ያሉ ምክር ቤት አባላትም ሆኑ ጨፌ ኦሮሚያ በ2011 በጀት ዓመት በመሰረተ ልማትና መልካም አስተዳደር ዙሪያ የሚነሱ የህዝብ ጥያቄዎች ምላሽ እንዲያገኙ በትኩረት እንሰራለን ነው ያሉት።
እንደ አዳማ ከተማ ምናልባት በውሃ፣ በመብራት፣ በተለያዩ ችግሮች ይመጣሉ። እንደ ምክር ቤት ችግሮቹ በሚመጡበት ወቅት በመጀመሪያ ቋሚ ኮሚቴዎች አሉ። ስለዚህ ወደ ቋሚ ኮሚቴዎች ይመራሉ። የሚመለከታቸው ቋሚ ኮሚቴዎች ሴክተር መስሪያ ቤቱን በመጥራት በማነጋገር ችግሮቹ እንዲፈቱ የሚደረግባቸው ሁኔታዎች አሉ። ወደ ቋሚ ኮሚቴ ከመምራትም በፊት አስቀድሞ አፈ ጉባኤው ሴክተር መስሪያ ቤቱን ጠርቶ ያሉት ችግሮች ምንድን ናቸው? እነኛ ችግሮች ወዲያው የሚፈቱ ከሆነ ችግሮቹ የሚፈቱበት ሁኔታዎች በአዳማ ከተማ በአሁኑ ሰዓት የውሃ ችግር የተቃለለበት ሁኔታ ነው ያለው። ሁላችንም በዚህ
ብዙ ቅሬታዎች አሉ። እንደኛ ወረዳ አሁን መንገድ ተሰርቶ ድልድዮች ያልተሰሩበት አካባቢዎች አሉ። መንገድም ራሱ ከገላና ከቡሌ ሆራ ጋር የሚያገናኝ መንገድ መሰራት አለበት። ከነዛ ጋር ተያይዞ ያለውን ነገር እንደ እቅድ ይዘናል። በእቅዳችን መሰረት ተከታትለን እነዛ እንደ ቅሬታ የሚቀርቡት በስራ አስፈጻሚ በኩል ክትትል እና ቁጥጥር ተደርጎ ወዲያውኑ ወደ ስራ እንዲገባ የማድረግ ስራዎችን ለመስራት ጥረት እያደረግን ያለ ነው።
አንደኛ ፕሮጀክቶች በወቅቱ ያለማለቅ ሁኔታ ነው ያለው። ሁለተኛ ደግሞ ጥራታቸውም ችግር አለበት። ይህንን አሁን ምንድን ነው እያደረግን ያለ ነው? እኛ የወረዳ ምክር ቤቶችን እያንዳንዱን ፕሮጀክት በየወረዳቸው ምን አይነት ፕሮጀክቶች መች ተጀመሩ፣ ምን ያህል ተፈጸሙ፣ ሳይፈጸሙ የቀሩትስ ምን ያህል ናቸው የሚለውን ነገር ጠቅልል አድርገን አምጥተን የራሳችንን ጥናት እያካሄድን ነው።
ክብርት ወይዘሮ ማቡባ፣ ከመልካም አስተዳደር ችግሮች ጋር በተያያዘ በተለይም የፍትህ አሰጣጡ ላይ ችግር እንዳለ ይነሳል። እዚህ ላይ ምንድን ነው የለያችሁት ችግሮች፣ እርምጃዎችንም በዛው ቢያነሱልን።
ፍትህ አካላት ስንል በጣም ሰፊ ነው። ፖሊስ አለ፣ አቃቢ ሕግ አለ፣ ይቀጥላል፣ ፍርድ ቤት አለ። ከፍርድ ቤት ቀጥሎ እስከ ማረሚያ ቤት ድረስ ያለው ሰፊ ነው። አንዱ በአንዱ ላይ አንዱ ጠንካራ ከሆነ አንዱ ወደኋላ የሚጎትትበት እንዲህ አይነት ችግሮች አሉ። ይህን እንግዲህ ፍትህ አካላትን በተመለከተ ራሱን የቻለ ቋሚ ኮሚቴ አለው። በቋሚ ኮሚቴው አማካይነት በየጊዜው የፍትህ አካላት የራሱ ቋሚ ኮሚቴዎች ቁጭ ብለው እቅዳቸውን ያወጣሉ፣ ይገመገማሉ። ያሉትን ችግሮችም አንጥረው አውጥተው ያሳያቸዋል።
በዚህ ዙሪያ ላይ የተሻለ ስራ የተሰራ ቢሆንም አሁንም ተጠናክሮ መሰራት ያለበት ስራ እንዳሉ ያሳዩናል። ምክንያቱም ህብረተሰቡ አሁንም የፍትህ ጥማቱን አልተወጣም። አሁንም ትልቅ ችግር አለ ነው። እንግዲህ ያንን ችግር ባለፈው በተለይ 2009 2010 ላይ መንግስትም የትኩረት አቅጣጫ አድርጎ በዚህ ዙሪያ ላይ ሲሰራበት የነበረ ተሃድሶ ውስጥ ገብተዋል። ዳኞች፣ አቃቢ ህጎች፣ ፖሊስ ተሃድሶ ውስጥ ገብተዋል። እርምጃ የተወሰደባቸው አሉ። እንግዲህ ቅድም አንስቼልሻለሁ። ከዛ አንጻር አሁንም የሚቀሩ ስራዎች አሉ። ብዙ የሚቀሩ ስራዎች እንዳሉ ሁሉ የተሰሩም ስራዎች አሉ። ያው ወደፊት ጥሩ ነገር ይሆናል ብለን እናስባለን። ነገር ግን መቼም ቢሆን የፍትህ አካላት ጋር ያው 50-50 ነው። ከሳሽ አለ፣ ተከሳሽ አለ። መቼም ቢሆን ቅሬታ አይጠፋም። ነገር ግን ቢያንስ መቀነስ አለብን። የህብረተሰቡ ጋር ትክክለኛውን ትክክል ነው፣ ጥፋት ነው፣ ተፈርዶብኛል የሚለውን አመለካከት እስኪያመጣ ድረስ የፍትህ አካላት ጋር ብዙ በየጊዜው የክትትል የቁጥጥር በቋሚ ኮሚቴዎቻችን አማካይነት እስከታች ድረስ በጨፌ ምክር ቤት አባላትም ያሉትን ችግሮች እያነጠሩ እያመጡ በማስረጃ ተጨባጭ ማድረግ አለብን። ብዙውን ጊዜ ተጨባጭ አይሆንም እርምጃዎችን ለመውሰድ ማለት ነው። እንደዚህ ተጨባጭ እያደረግን የፍትህ አካላት ጋር ያለውን የአገልግሎት አሰጣጥ የመልካም አስተዳደር ችግሮችን ጨፌውም የትኩረት አቅጣጫ አድርጎ የሚሰራበት ይሆናል። በየጊዜው የምንቆጣጠረው የሚሆን መሆኑን ላሳይ እፈልጋለሁኝ። ይህን እንግዲህ በቋሚ ኮሚቴዎች አማካኝነት የትኩረት አቅጣጫችን ነው። ብዙ ሊሰራበት የሚገባ አሁንም ክፍተት እንደ መንግስትም ያለብን ክፍተት መሆኑን ይህን የምናውቀው ነው። እናስተካክላለን፣ እንገመግማለን፣ እንቆጣጠራለን። ችግር ያለበትን በማስረጃ በተጨባጭ ያው ውሳኔ እስከ መስጠት ድረስ፣ ውሳኔ ስልሽ ያው ባለፈው እንደተደረገው ማለት ነው። በአግባቡ ሳይሰራ ሲቀር አለ የፍርድ ቤት አላቸው የራሳቸው የፍትህ አካላት የሚቆጣጠሩበት። በዛ አማካኝነት አቃቢ ሕግም ይሁን ዳኛም ይሁን በእነሱ አሰራር መሀል ያሉትን ችግሮች እያነጠሩ እያወጡ እርምጃ እንዲወስዱ የማድረግ ስራዎችን በቋሚ ኮሚቴው አማካኝነት የምንሰራና የትኩረት አቅጣጫችን መሆኑን ለማንሳት ነው።
የተከበሩ አቶ አህመድስ እዚህ ላይ ምን ይጨምራሉ? በተለይ ሁሉም ሴክተር ላይ ነው። አሁን ፍትህ ላይ እንደ ምሳሌ ያነሳን እንጂ ስራቸውን በአግባቡ ያልተወጡ የስራ አስፈጻሚዎች ከስራቸው እንዲነሱ ተደርጓል ባለፉት ጊዜያትም። ይሄ ግን የሚፈለገውን ውጤት ማምጣት እየቻለ ነው ወይ? ይህንንም በዛው ቢያነሱልን።
ጥሩ፣ አመሰግናለሁ። መልካም አስተዳደርን በተመለከተ በፍትህ አካሎች እና በጸጥታ አካሎች ብቻ አይደለም፣ እያንዳንዱን ያንኳኳል። ከክልል እስከ ቀበሌ ከዛ በታች ካለው መዋቅር ጭምር ነው። መልካም አስተዳደር ሲባል ህዝቡ ተጠቃሚ መሆን አለበት። የህዝቡን ጥቅም እናረጋግጥ። የተጀመሩ ስራዎች አሉ። ከታድሶ አንጻር የተሰሩ ስራዎች አሉ። ይሄ መንግስት ይህን ለማስተካከል እየወሰደ ያለው እርምት፣ እየወሰደ ያለው እርምጃ አበረታች እና የታድሶ ለውጥ መሪዎች እየሰሩት ያሉ ስራ ጥሩ ቢሆንም አሁንም የሚቀረን ሰፊ ስራዎች አሉ። እነዚህን ስራዎች ለይተን እየሰራ ናቸው ያለው እያንዳንዱ አስፈጻሚ አካል ቋሚ ኮሚቴ የሚከታተለው የራሱ እቅድ አለው። መልካም አስተዳደር ዙሪያ እቅዶች እያወጣን እየተንቀሳቀስን ያለንበት ሁኔታዎች አሉ። መልካም አስተዳደር ሲባል ብዙ ነገሮች አሉ፣ ብዙ ብልሽቶች አሉ። ባለፈው የሰራናቸው ስራዎች 2 አስርት ዓመታት ውስጥ መጥፎ ውርስ እያወረስን የሰራናቸው ስራዎች አሉ። መልካም አስተዳደር ዙሪያ ሙስና የተስፋፋባት ሁኔታ አለ። የመንግስት ፕሮጀክት በጥራት በተወሰነ ሰዓት በተቀመጠ አቅጣጫ ያለማለቅ አለ። የህዝብን ተጠቃሚነት ለማረጋገጥ የሚመደቡት ባጀቶች በአግባቡ ሳይሰሩበት የቀሩበት ሁኔታ አለ። የምንሰራቸው ስራ ውስጥ በታማኝነትና በተጠያቂነት መልክ ያለመስራት ችግሮች አሉ። እነዚህን ለመለየትና በዚህ ዙሪያ የሚሰሩ ስራዎች በዚህ 2 ዓመት የተሰሩ ሰፊ ስራዎች አሉ። አጥጋቢ አይደለም። አሁን ጥሩ ሆኖ እየመጣ ያለው ህዝቡም ተሳታፊ እየሆነ መጥቷል። ህዝቡ ተሳታፊ ሆኖ እየተሳተፈበት የራሱ ምስክርነት እየሰጠ ያለበት ሁኔታ ስላለ ይህንን መነሻ አድርገን ያወጣነውን እቅዶች እያንዳንዱ የምንከታተላቸው መንግስት መስሪያ ቤቶች ከጋራ ከእቅድ ጀምሮ እስከ አፈጻጸም ባሉት ስራዎች ክትትል ስናደርግ መልካም አስተዳደር ዙሪያ ያሉትን ችግሮች እያየ ነው ያለ ነው። በተወሰነ ሰዓት የሚያልቅ ጉዳይ ባይሆንም ህዝብ ውስጥ ወርደን በምናይበት ጊዜ ምንድን ነው ያለው? መሰረተ ድንጋይ ተብሎ የሚቀመጡት ፕሮጀክቶች አሉ። ለህዝብ ቃል መግባት ባጀት ጨፌ ባጀት ሳይዝለት በየቀበሌ፣ በየወረዳ፣ በየዞን፣ በየከተሞች የሚገኙ ነገሮች አሉ። ህዝቡ ከልማት ጥማትና ከልማት ፍላጎት አንጻር እነዚህ እንዲመለሱለት የሚፈልገው ነገር አለ። ሌላ ደግሞ የምንሰራቸው ፕሮጀክቶች በተቀመጠለት ጊዜ እያለቀ አይደለም፣ እየተጠናቀቀ አይደለም። ቅድም መነሻ ላይ ሲያስቀምጥ እንደነበረው ተጀምሮ የተጎተቱ ፕሮጀክቶች አሉ። 10 ዓመት ያስቆጠሩ ፕሮጀክቶች በክልላችን አሉ። የውሃ ፕሮጀክቶች አሉ፣ የመንገድ ፕሮጀክቶች አሉ፣ ሌሎች ሌሎች ፕሮጀክቶች አሉ። ተጀምሮ በመሀል የቆሙ አሉ። ጥራት የሚጎላቸው ርክክብ ተደርጎ አገልግሎት ሳይሰጡ የቀሩ ፕሮጀክቶች አሉ። እነዚህ ሁሉ burden ናቸው፣ ሸክም ናቸው።
እነዚህን ችግሮች ስትለዩ ግን ምንድን ነው የምትወስዱት እርምጃ እናንተ?
እነዚህ ችግሮች ተለይቶ ህዝብን አንዋሽም። መንግስት ዘንድሮ የጀመራቸው ስራዎች፣ በዚህ 2 ዓመት እየተሰሩ ያሉት ስራዎች መነሻዎች፣ እንቅስቃሴዎች ጥሩ ነው ማለት ይቻላል። እነዚህን ለይተን በኃላፊነት መንፈስ በማይሰሩት አካላት ላይ ከኮንትራክተሮች ጋርም ውል መቁረጥ ብቻ አይደለም፣ በህግም እንዲጠይቁ የማድረግ ሁኔታዎች የተጀመሩበት አግባብ አለ። የተጀመሩት በመሀል የቆሙ
የተጠየቁ ኮንትራክተሮች አሉ እስካሁን ከዚህ አንጻር?
አሉ፣ በየቦታ አሉ። በመንገድ ስራ ላይ አሉ። በውሃ ፕሮጀክት አለ፣ ሌላ ፕሮጀክት ሰፊዎች አሉ። የኦዲት ውጤትም ጨፌ እየገመገመ ነው ያለ። ኦዲት ውጤት ምን ተሰራ፣ የተገኙት ግኝቶች እነዛ ሁሉ ነው። በሁሉም በስምንቱም ቋሚ ኮሚቴ ውስጥ እየገማገምን ነው ያለነው። እሱ ከሴክተሮቹ ጋር እያየን ነው ያለነው። እነዚህን ለማፍታት በምንሰራበት ጊዜ ፕሮጀክቶቹ ውዝፍ ቢሆኑ ዘንድሮ ዓመት በ2009 2010 የለየናቸው ፕሮጀክቶች ቀጣይ ምን መደረግ አለባቸው፣ በ2010 ተሰርቶ የሚጠናቀቅ ይጠናቀቃል ተብሎ መንግስት ባጀት ይዞላቸው by the way መንግስት ዘንድሮ ሰፊ ፕሮጀክት አዲስ ለመስራት ሳይሆን የተጀመሩትን ለመጠናቀቅ አቅጣጫ ይዞ እየሄደበት ያለ ሁኔታ ስላለ ለህዝቡ ዘንድሮ 2011 ተሰርቶ ያልቃል፣ ቀጣይ በ2012 2013 ተብሎ እየነገርነው ጊዜ የሚወስደውም ጊዜ ይወስዳል ብለን እውነት ለህዝቡ መንገር ነው። ህዝቡም እውነቱን አውቆ ከጎናችን እንዲቆም ለማድረግ በመልካም አስተዳደር ዙሪያ ያሉትን ችግሮች እንፈታለን ስንል ከቀበሌ አገልግሎት አሰጣጥ ጀምሮ ስልጣን መንግስት ወደ ታች ለማውረድ ወደ ቀበሌ ትኩረት ሰጥቶ ከህዝቡ ጋር ለመስራት፣ ህዝቡም ተሳታፊ ሆኖ የህዝብን ጥቅም ለማረጋገጥ መነሻ እቅዶችን ይዘን ሁሉም ሴክተር መስሪያ ቤቶች እቅዳቸውን አውጥቶ ወደ ስራ ልንገባ እየተነሳሳንበት ያለንበት ሁኔታ የተፈጠረበት ሁኔታ ያለ መኖሩን ለመግለጽ ነው።
በጣም ጥሩ። የተከበሩ አቶ ሌቺሳ፣ እዚሁ ላይ በተለይ ከተሞችም ላይ ይነሳል እና ብዙ የከተማ ከንቲባዎችም ተነስተዋል ስራቸውን በአግባቡ ባለመፈጸም በሚል ማለት ነው። ከዚህ አንጻር ምንድን ነው የሚሰጡት አስተያየት እዚህ ላይ? የሚወሰደው እርምጃስ በቂ ነው ወይ የሚለውንም በዛው።
አንደኛው አሳታፊነት ነው። አሳታፊነት ሲባል ህብረተሰቡን በእቅድ አወጣጥ ላይ፣ በክንውን ላይ፣ በግምገማው ላይ፣ አጠቃላይ በሚደረገው እንቅስቃሴ ላይ ህዝቡን ማሳተፍ ነው። ህዝቡ ከተሳተፈ ጥሩ ነው ያለውን ይደግፋል፣ ጥሩ አይደለም ብሎ ያመነበትን ደግሞ ይቃወማል። እዛ ያንን ቁጭ ብሎ አዳምጦ የእቅድ አካል አርጎ የሚሰራ ሰው ይሳካለታል። ብዙ አካባቢም ተሳክቶ የተዋጣለት ስራ የተሰራም አለ። ይህን የማያደርጉ አካባቢ ከንቲባውን ጨምሮ ሌሎችንም አመራር ይበላል። አንዱና ዋናው ችግር ይሄ ነው፣ ከመልካም አስተዳደር ጋር ያለው አሳታፊነት ጋር ተያይዞ። ሌላው ግልጸኝነት ጋር ነው። የሚሰራው ስራ ሁሉ ለህብረተሰቡ ነው። የሚደበቅ ስራ የለም፣ በከተማም ይሁን በሌላው። ያንን የሚሰራውን የልማት ስራ፣ የመሰረተ ልማት ስራ ሊሆን ይችላል፣ የሚሰጠው አገልግሎት ሊሆን ይችላል። ያንን አንድ በአንድ ቆጥሮ ለህዝቡ አሳውቆ ስታንዳርድ አስቀምጦ ህዝቡን በማገልገል ላይ ችግር አለ። ያው ከተሃድሶ በፊት ሁላችንም እንደምናውቅ ከንቲባውን በቴሌቪዥን ብቻ ነው የምናየው ብሎ ህዝቡ ህብረተሰቡ እስከ መናገር ድረስ ደርሷል። በስብሰባ ምክንያት ቢሮ ተዘግቶ ባለጉዳይ እዛ የሚጓላልበት እንትን አሰራር በጣም ሰፊ ነው የነበረው።
በጣም አስነዋሪ ነው ነበር። አሁን በታድሶ የተደረገው ነገር ካለ ያ በር እንዲከፈት ቢያንስ ከንቲባ የተባለው ሰው የሚመደበው የክልሉ ፕሬዝዳንት ሳይቀር ወደ ከተማ ወርዶ አቅርቦ ህዝቡ ሀሳብ ሰጥቶበት እያጸደቀ ነው። በብዙ ከተማዎች ላይ እንደውም በሁሉም ማለት ይቻላል እንደዛ ነው አሁን እየተደረገ ያለው። እንደዛም ሆኖ ተመድቦ ህዝቡም ተቀብሎ የሚፈለገውን ስራ ውጤት የማያመጣ ከሆነ ጊዜ አይወሰድበትም፣ ይነሳል። እየተነሳም ነው። ከዚህም ነው አንዳንዴ ሮሮ ይሰማል፣ turnover በዝተዋል ምናምን ይባላል። ነገር ግን እያዩ መሄድና ጊዜ መስጠት አስፈላጊ ቢሆንም
የሚነሱት ግን ይቅርታ፣ የተከበሩ አቶ ሌቺሳ፣ የሚነሱት ሰዎች በዛው የተከበሩ አቶ ኢሳ አስተያየት ይሰጡበታል። ይነሱና አንዳንዴ ከፍ ብለው ክልል ደረጃ ላይ የቢሮ ኃላፊ ሆነው ሲመጡ ይታያል። ይሄ ደግሞ ህብረተሰቡ እንዴት በዞን ደረጃ ወይ በከተማ ደረጃ ያላገለገለ ሰው በክልል ደረጃ ይሾማል የሚል ጥያቄ ያስነሳል። እንዴት ነው ህዝቡን ስታሳምናላችሁ ወይ እዚህ ላይ?
በጣም አመሰግናለሁ። በእርግጥ ተጠያቂነትን ያጠፉ ሰዎች ከቦታ ቦታ promote መደረግ አለ ወይስ የሚታይበት ሁኔታ አለ። በዚህ ላይ ያለው ችግር ምንድን ነው? አንደኛ በቂ የመረጃና ማስረጃ ችግር ያለማግኘት ሁኔታ ነው ያለው። ይሄ በቀጣይነት ስራ የሚፈልግ ጉዳይ ነው። ከዚህ ውጭ ግን በህግ መጠየቅ ያለባቸው በ2010 ለጨፌ ቀርቦ ያለመከሰስ መብት የተነሳላቸው ሰዎች የሉም እንጂ ከዛ በፊት ጨፌው በህግ መጠየቅ ያለባቸውን ያለመከሰስ መብታቸውን የጨፌ አባላት ከሆኑ ማለት ነው። እንደዛ ከማድረግ ከቦታ የማንሳት ከቦታ እንዲነሱ የማድረግ ጉዳይ በአስፈጻሚ
በህግ የሚጠየቁ አስፈጻሚዎች ስላልነበሩ ነው ያ ነገር ያልተከናወነው። በጨፌ ደረጃ የመከሰስ መብታቸው ያልተነሳው የለም ብለዋል 2010።
የሉም ማለት አይቻልም። በአብዛኛው ብዙ ስራ የተሰራው ከ2009 2008 አሁን ከኃላፊነት የተነሱ ሰዎች ያለመከሰስ መብታቸው ጨፌው ያነሳበት ሰዎች አሉ። ያ አሁን በቂ ስራ ተሰርቷል ማለት አይደለም። ጅምሮች አሉ። በእርግጥ በህግ እንዲጠየቁ ማድረግ ላይ እንዳነሳውልሽ ምንድን ነው የምታየው ችግር? አንደኛ የመረጃና የማስረጃ ችግር ነው። ያ ቋሚ ኮሚቴውም የህዝብን ድጋፍ የሚጠይቅ ነው። በአብዛኛው የተሰራው ስራ ግን ኃላፊነት የማንሳት ችግር ያለባቸውን ብዙ ኃላፊነት እንዲነሱ በአዲስ እንዲተኩ እንደተባለውም ማንሳት ብቻ ሳይሆን የሚተኩትን ወደ ኃላፊነት የሚመጡ ሰዎች በህዝብ እንዲተኙ ህዝቡ ሀሳብ እንዲሰጥበት ሰፊ ስራ ተሰርቷል ማለት ነው እና በቀጣይነት ልንሰራባቸው የሚገቡ አንድ አጠፋ የተባለው ሰው በህግም ሊጠየቅ ይገባል። የተጀመሩ ጅምሮች አሉ። በቀጣይነትም ልንሰራባቸው የሚገቡ ናቸው ማለት ፈልጋለሁ።
በጣም ጥሩ። ሌላው በክልሉ የመልካም አስተዳደር መነሻዎች ናቸው ብለው ከሚነሱ ጉዳዮች አንዱ የመሬት አስተዳደር ጉዳይ ነው። በመሬት አስተዳደር ዙሪያ ደግሞ 2009 እና 2010ም ከዛ በፊትም በህገወጥ መንገድ የተያዙ የተለያዩ መሬቶች እንዲመለሱ ሲደረጉ ነበር። እነዛ የት ነው የደረሱት? ከተመለሱ በኋላ ስለምን ተግባር ነው ያሉት?
ያው እንግዲህ እንደሚታወቀው ከተሞች አካባቢ ላይ ነው እንደዚህ አይነት ነገሮች በስፋት የሚታዩት። ያው ለኢቺሳን የሚመለከተውም ቢሆን ምንድነው የመሬት ባንክ አለ። መሬቶች ዝም ብሎ ያለ አግባብ የተያዙ የተወረሩ የመሬት ወረራ ነበር ይታወቃል። ያለ አግባብ የተያዙ መሬቶችን ወደ መሬት ባንክ ይገባሉ በየከተማው ማለት ነው። ከዛ በኋላ በህግ አግባብ ህጋዊ መንገድ የሚያገኙበትን የሊዝ አለ። በህጎቹ መሰረት በስራ ላይ የሚውሉ ይሆናሉ ማለት ነው። እንደዚህ ችግሮች ነበሩ፣ ትክክል ነው። ነገር ግን ያ ዝም ብሎ እንዳገኘ የሚዝረከረክ ሳይሆን የመሬት ባንክ አለ። እዛ መሬት ባንክ ውስጥ ይገባሉ በየከተማው። ከዛ በኋላ በሊዝ አግባብ በህግ አግባብ ማንኛውም ሰው ማግኘት የሚገባውም በአግባቡ በህጉ መሰረት ማግኘት እንደሚገባው የሚፈቅዱ ህጎች አሉ። በዛ መሰረት እየተሰጠ እንዳለ ነው የምናውቀው። ከዛ በተረፈ ደግሞ እንደዚህ አይነት ነገሮች አሁን አልፎ አልፎ ከተሞች አካባቢ ከህገ ወጥ መሬት መስፋፋት ይኖራሉ። እነዛ ያን ነገሮች በአሁኑ ሰዓት ከተሞች አካባቢ ላይ አብዛኛው ከተሞች ላይ በአሁኑ ሰዓት እንደምታወቅ ሴቶች ናቸው፣ ጠንቃቆች ናቸው፣ በአግባቡ ይሰራሉ የሚል ከንቲባዎችን መንግስት ሴቶችን አድርጎ ሴቶች ቢያንስ ከበፊቱ የተሻለ ነገር ያለ ሁኔታ ነው ያለውና በጣም ለውጦች አሉ። ለውጦቹ በሚፈለገው መልክ የተጣደፈ ባይሆንም የተሻለ ጅማሮች አሉ። ቀጥሎ በዚህ የሚሄድ ከሆነ ብዙ ችግሮች ይቀረፋሉ የሚል እምነት አለን ማለት ነው።
የተከበሩ አቶ ሌቺሳ እዚህ ላይ በቂ አስተያየት ይሰጡኛል ብዬ አስባለሁ። በተለይ አሁን የክልሉ ዋና ኦዲተር ያጠናው ጥናት ነበረ። ለምሳሌ ሰበታና ገላንን በሚመለከት ማለት ነው። መሬት ሲጀመር የሚሰጥበት አካሄድም ግልጽነት የሌለው፣ የበላይ አካል ስምምነትና ፍቃድ ሳይኖረው ማለት ነው የሚተላለፍበት መንገድ ነበር። ከተላለፈ በኋላና እንዲመለስ ከተደረገ በኋላ ደግሞ ለምን ዓላማ እንደዋለ የማይታወቅበት አካሄድ ነበር እና ይህንን እንዴት ነበር ስትቆጣጠሩ የነበረው?
እውነት ነው። ያው ጥናቶች በሰፊው ተካሂዷል። ከመሬት ጋር ተያይዞ እንግዲህ ያለው ችግር ከክራይ ሰብሳቢነት ጋር የተያያዘ ስፋት ያለውና ጥልቀት ያለው በተለያዩ ኔትወርኮች የተጠላለፈ እና ከጥቅምም ጋር የሚያያዝ ስለሆነ ጥናቱ በተወሰኑ ከተሞች ላይ ያለውን ውጤት አሳይቷል። ያንን ውጤት መሰረት በማድረግ ሌሎች ከተሞችም ላይ ይሄ ችግር በተመሳሳይ መልኩ ሊኖር እንደሚችል ታሳቢ ተደርጎ በከተማው ክላስተር በተጠናው ጥናት ላይ በደንብ ውይይት ተደርጓል። ተመሳሳይ አስተካካይ እርምጃዎችን መወሰድ ጀምሯል። የተመለሱትም መሬቶች አሉ። አሁን ወደ መንግስት ባንክ የተመለሱ መሬቶች እንግዲህ ሊውል የታሰበው አንደኛው ለበለጠ ልማት፣ ለበለጠ ኢንቨስትሜንት ህዝቡን ተጠቃሚ አድርጎ የሀገሪቱንም ገቢ የሚያሳድግ እውነትም ልማታዊ የሆነ ኢንቨስትሜንት ውስጥ ገብቶ ያ መሬት ለልማት እንዲውል ተደርጎ ተይዞ ያለበት ሁኔታ አለ። እንደ ኦሮሚያ ተጨባጭ ሁኔታ ስናይ እንግዲህ ባለፈው አመት ኢንቨስትሜንትን ወደ መስጠት ሳይሆን ያደላው ያለውን ነገር inventory ውን የማካሄድ፣ አሁን ያሉት ኢንቨስትሜንቶች አሁን አሉ ወይ በተጨባጭ፣ አሁን በገጠር ላይ ቢሆን በከተማ ላይ አንዳንድ ጥናቶች ያሳዩት ስሙ በኢንቨስትሜንት የተወሰደ ሰፊ መሬት ግን ምንም ያለማበት፣ ሌላው ተወስዶ ለሌላው አካል የተላለፈበት እና ሰፊ ችግር ያለበት ሁኔታ ታይቶ እርምጃዎች ተወስደዋል። በሂደት እንግዲህ ሁሉም ነገር ምን ላይ እንደዋለ ጥያቄው አለ። አሁን ተጣርቶ ለህብረተሰቡ በየከተማው ግልጽ የሚደረግበት አግባብ አቅጣጫ አስቀምጠን እየተሰራ ነው ያለው። ለወደፊቱ ምን ላይ ውለዋል የሚለውን ህዝቡ በደንብ ሊያውቅ ይችላል የሚል እምነት አለ። ዞሮ ዞሮ እንግዲህ ከህዝቡን ቢደበቅ ምንም የለም። ከሌላው ክራይ ሰብሳቢ ቀምተን ለሌላ ክራይ ሰብሳቢ ማዋል አይቻልም። ለዛ አይደለም purpose ኡ፣ ይህም አይደለም። ይሄ ልማት እንግዲህ መሬት በጣም ውድ ነው። ያውም አርሶ አደሩን አፈናቅለን ነው አንዳንድ ቦታ ለልማት ተብሎ ሲወሰድ የነበረው። ያ ሁሉ አርሶ አደሩንም መልሰን እያቋቋም እሱም በልማት ውስጥ የበኩሉን አስተዋጽኦ እያበረከተ ሌላውን ደግሞ ለልማት ህዝቡ ባመነበት መልኩ እንዲውል እንደ እቅድ ተይዞ እየተሰራበት ነው።
እዛው ላይ የተከበሩ አቶ ሌቺሳ፣ ለልማት ሲነሱ በተለይ በከተሞች መስፋፋት ጋር በተያያዘ የሚከፈለው ካሳ ላይ በጣም ችግር እንደነበረ ይነሳል ካሁን በፊት። እሱ የሚስተካከልበት ሂደት አለ ወይ? አሁንስ ምንድን ነው እየተሰራ ያለው?
ካሳን በተመለከተ እንግዲህ እስካሁን ስራ ላይ ያለው በፌዴራል ደረጃ የተሰራው ካሳ ነው። ያ እንግዲህ ህዝቡ ጋር አርሶ አደሩም ጋር ቅሬታ ፈጥሮ እንደገና ጥናት ተደርጎ ያ ጥናትን መሰረት አድርጎ ረቂቅ አዋጅ እንዲዘጋጅ ተደርጎ ለማሻሻል ማለት ነው፣ ለጨፌውም እንዲቀርብ ታሳቢ ተደርጎ ረቂቅ አዋጁ almost እየተሰራ ነው። የተለያዩ የህብረተሰብ አካላትን ህዝቡንም ካሳተፈና ካወያየም በኋላ አጎልብተን ህግ ሆኖ ይወጣል ማለት ነው። አዋጅ ሆኖ ከወጣ ይሻሻላል የሚል በጥናት የተመላከተ ጉዳይ አለ። አሁን ግን ያ በስሎ አልቆ ህግ ሆኖ ስላልወጣ በ process ደረጃ ላይ ስላለ ያ ነገር ጥሩ መልስ ያገኛል የሚል information ነው ያለን እስካሁን።
እሺ፣ የተከበሩ አቶ ኢሳ፣ በተለይ እነዚህ ከመሰረተ ልማትና የማህበራዊ አገልግሎት ተቋማት ጋር በተያያዘ በከተሞችም ሆነ በገጠር የሚሰሩ ስራዎች ህዝቡን ተጠቃሚ ከማድረግ አንጻር ወይም ፍትሐዊ ተጠቃሚነት እንዲመጣ ከማድረግ አንጻር ምንድን ነው እየተሰሩ ያሉት? ከዚህ አንጻር ምን ይላሉ?
በጣም ጥሩ ጥያቄ ነው። እንግዲህ ጨፌውም ቋሚ ኮሚቴያችንም በዚህ በ2 ዓመት ባለፈው 2 ዓመት ሲሰራቸው የነበሩት ዋና ዋና ስራዎች የመንግስት ፖሊሲ በትክክል የህዝብን ተጠቃሚነት እና ፍትሃዊ ተጠቃሚነት እንዲኖር ከማድረግ አንጻር ነው ማለት ነው። ከዚህ አንጻር የተሰሩ ስራዎች አንደኛ የክትትልና የቁጥጥር ስራ ነው። በእኛ በኩል ይህንን የሚከታተል በየደረጃ ያሉ የመስተዳደር አካላት ከክልሉ ፕሬዝዳንት ጽሕፈት ቤት ጀምሮ ፍትሃዊ ተጠቃሚነት በስራ ላይ ከማዋል አንጻር ምን የተሰሩ ስራዎች ምን አሉ በማለት ቁጥጥርና ክትትል ስናደርግ ነበር። ከዚህ አንጻር በ2010 እና በ2009 በአብዛኛው የህዝቡ ተጠቃሚነት ላይ ፍትሃዊ ተጠቃሚነት በተለይም ችግር እንዳለ ተለይቶ በአብዛኛው ፍትሃዊ ተጠቃሚነት ስንል ወጣቱን የህብረተሰብ ክፍል የሚመጡ ለውጦች ወጣቱን ያላቀፉ፣ የወጣቱ ተጠቃሚነትን ያላረጋገጡ ከመሆናቸው አንጻር ችግር እንዳለ የተስተዋለበት ሁኔታ ነው ያለው። ከዚህ አንጻር በሰፊው በክልሉ አቶ ለቺሳም እንዳስቀመጠው ወጣቱን ተጠቃሚ ለማድረግ ብዙ እንቅስቃሴዎችም እየተሰሩ ነው። በአጠቃላይ የክልሉን ህዝብ ተጠቃሚ የሚያደርግ የ economic revolution ተብሎ የተጀመሩ እንቅስቃሴዎችም አሉ። በአብዛኛው ችግሮች ተለይተው ችግሩን እንዴት እንፈታለን ብሎ የክልሉ መንግስት ሰፊ እንቅስቃሴ የጀመረበት ሁኔታ ነው ያለው ማለት ነው። እንደ መንግስት ማለት ነው። ይሄ ወጣቱን የህብረተሰብ ክፍል በአጠቃላይ ተጠቃሚነት እንዲሰፍን፣ ፍትሃዊ እንዲሆን ከማድረግ አንጻር ጅምሮች አሉ። ይሄ ደግሞ ጅምር በቂ ነው ማለት አይቻልም። አንደኛ በቂ ባጀት ያለመኖር አንድ ችግር ሆኖ የነበረው ባጀት ራሱ በትክክል ለህዝብ ጥቅም ማዋሉ ላይ የነበረ ችግር እና በየደረጃው ያለው የመንግስት መዋቅር ጋ ያለው መዋቅሩ ጋር ያለው የመልካም አስተዳደር ችግር ፍትሃዊ ተጠቃሚነትን ከማስፈን አንጻር ችግር የነበረበት ሁኔታ ነው ያለው። ስለዚህ ይህንን እንዳጠቃላይ መንግስትም ችግሩን ከመፍታት ጨፌውም በህግና በህገ መንግስቱ በተሰጠው ስልጣን ላይ ተመስርቶ የቁጥጥርና የክትትል ስራን እየሰራ ነው። ህግን ከማሻሻልም አኳያ የህግ ችግር ያለባቸውንም ህግን ከማሻሻል አኳያ አሁን በሰፊው የተጀመሩ ስራዎች አሉ ለማለት ነው።
የበጀቱ ላይ መጀመሪያ አንድ ፕሮጀክት ሲጠና ምን ያክል በጀት እንደሚያስፈልገው ጥናት ይደረጋል። እንዴት ነው ታዲያ እንደዚህ አይነት ችግሮች ሊያጋጥሙ የሚችሉት መጀመሪያ በጥናት በተደረገው ልክ የሚመደብ ከሆነ?
አሁን በጥናት ላይ የተመሰረተ ፕሮጀክት አቶ አህመድም አንስተዋል። አንደኛ የዲዛይን ችግሮች በብዛት ነበሩበት። ፕሮጀክት መጓተቱ ላይ የተለዩ ችግሮች አንደኛው የተደረጉ ጥናቶች ወይም የዲዛይን ችግር ምናምን ነበር የታየባቸው። ከዚህ አንጻር ብዙ ስራዎች ሲሰሩ ቆይተዋል። ለምሳሌ ኮንስትራክሽን የአደረጃጀት ሁኔታ even በህግ በኩል መሻሻል የሚገባቸው ነገሮች የኮንስትራክሽን መስሪያ ቤትን የኮንስትራክሽን ቢሮ ለብቻ ለይቶ regulatory role እንዲጫወት ከዲዛይን ጀምሮ የነበሩትን ችግሮች ለመፍታት ከህግ አንጻር የተሰሩ ስራዎች አሉ ማለት ነው። እና አንደኛ በጥናት ላይ የተመሰረተ ማድረጉ ላይም ችግር አለ። ይሄም ተለይቶ ይህንን ችግር ለመፍታት አቅጣጫ ተቀምጦ እየተሰራ ያለ መሆኑን ለማንሳት ፈልጋለሁ።
እሺ፣ የተከበሩ አቶ ኢሳ ወደ እርስዎ እመጣለሁኝ። አሁን የተነሳው ነገር ላይ በዛው አስተያየት እንዲሰጡ ነው። ጥናቱንም በሚመለከት መጀመሪያ ጥናት አድርጎ እስከ መጨረሻው የበጀት እጥረት እንዳያጋጥም ምንድን ነው የሚሰራው?
እሺ፣ አመሰግናለሁ። በዚህ ላይ ተጨማሪ ለማድረግ ያህል ፍትሐዊነትን ለማረጋገጥ በሚሰሩት ስራዎች ዙሪያ ችግሮች አሉ። አቅዶ ከማስራት ዝም ብሎ በግምት ብቻ የሚሰሩ ስራዎች አሉ። ቅድም ያነሳቸው ስራዎች እንደ ምሳሌ የሚያስቀምጣቸው ስራዎች አሉ። ወደ ታች ወርዶ ህዝቡ ጋር ወርዶ በዚች 2 አስርት ዓመታት ውስጥ የተሰሩት ስህተቶች አሉ፣ ሰፊ ስህተቶች አሉ። ይህንን ማን ሰራ? የመንግስት አካል ነው የሰራ፣ መንግስት ነው የሰራ። መንግስት ይህንን ስህተት ለማረምም እየሰራ ነው። አንድ ፕሮጀክት ብቻ ላንሳ። አሁን ባሌ ላይ በልማት ብር ተብሎ የተጀመረው የዌብ ወንዝን እናንሳ። በትንሽ ብር ነው ይሰራል ተብሎ የተጀመረው። አቅዶ መንግስትም አልገባበትም። ወደ 10 ዓመት አስቆጥሯል። የተቆፈረ ጉድጓድ ከብት እያለቀበት፣ ግመል እየሞተበት፣ ፍየል እየሞተበት፣ ያንን ስራ ለማስራት ማሽነሪ ገደል የገባበት፣ የሰው ህይወት የጠፋበት ሁኔታ አለ። አቅዶ ያለመነሳት ነው ይሄ። አሁን ደግሞ ባጀት ሲጠየቅ በትንሽ ባጀት ይሰራል የተባለው እስከ 2 ቢሊዮን እየጠየቀ ነው ያለው። የእነዚህ አይነት ስህተቶች አሉ። ሁለተኛ በእቅድ ላይ ያልተቀመጠው ሳይታቀድ ፕሮጀክቶቹን ለህዝብ ብቻ ቃል የመግባት ሁኔታዎች ነበሩ። ህዝቡ ያንን ይጠብቃል። ህዝቡ ያንን ይጠብቃል፣ አልተረጋገጠለትም። ሌላ ፕሮጀክቶች ይጀመራሉ፣ የዲዛይን ችግሮች አሉ። ለ2000 ለ1000 ሰው ተብሎ የተጀመረ አሁን በ10 ዓመታትን ሲያስቆጥር ውሃ እዛ አካባቢ 20 ሺህ 30 ሺህ ሰው ሰፍሮ ይገኛል። ያንን የ20 ሺህ 30 ሺህ ሰው ፍላጎት መመለስ አይችልም። ፕሮጀክቱ ረጅም ጊዜ የተጓተተ ነው። አሁን ብዙ cost ይጠይቃል፣ ብዙ ባጀት ይጠይቃል። መንግስትም እነዚህ ስራዎችን ለመለየት እየሰራ ያለው ስራ ሰፊ ነው። የቦረና ውሃ ኔትወርክ መውሰድ እንችላለን። የነጌሌ ሚኦጋ ስራ መውሰድ ይቻላል። ብዙ ቦታ የዚህ አይነት ሰፋፊና ትላልቅ ፕሮጀክቶች አሉ።
እዛ ላይ ምክር ቤቱ ምንድን ነው ያደረገው? እነዚህ ችግሮች ችግሮች መሆናቸውን ከለየ በኋላ ወደ እርምጃ ለመምጣት ምንድን ነው ያደረገው? ሌሎችም ፕሮጀክቶች አሉ እንዳነሱት የፈንታሌ የነጌሌ ውሃ ፕሮጀክትም አለ፣ ብዙ ናቸው እና የምክር ቤቱ እዛ ላይ ያለውን ነገር ምንድን ነው?
ምክር ቤቱ እዛ ላይ ያደረገው ነገር ያሉትን ጥቆማዎች ብቻ መውሰድ አይደለም። በአካልም ወርዶ ያረጋገጠበት ሁኔታ ቋሚ ኮሚቴ ቦረናም የቦረና ውሃ ኔትወርክ የሚባለው ነጌሌም በተደጋጋሚ ሄደን ያረጋገጥንበት የህዝቡን አስተያየት የሰባሰብንበት፣ ያ ብቻ አይደለም፣ ከሚመለከተው መስሪያ ቤት ጋር ከሚመለከተው ሴክተር ጋር ተወያይተን አቅጣጫ ተቀምጦ ሴክተሩም በየጊዜ በየ3 ወሩ በምንገማግመው ግምገማ ለውጦች እየመጡ ያሉበት ሁኔታ፣ መንግስትም ትኩረት ሰጥቶ እየሰራ ያለበት ሁኔታ፣ ተጠያቂነት መኖር አለበት፣ ኃላፊነት መኖር አለበት። ያጠፉት ከሰራተኛ ጀምሮ ከአመራር ጀምሮ አመራርም ሰራተኛም ሙያተኛም ፕሮጀክቱ ህዝብን ተጠቃሚነት ለመረጋገጥ የሚሰሩት ስራዎች በህዝብ ፍላጎት ላይ የተመሰረተ የህዝብን ተሳታፊነት ያረጋገጠ የህዝብ አስተያየት ውይይት መኖር አለበት። ይሄ ሁሉ ተሰብስበው ተጠያቂነት መኖር አለበት።
በተጨባጭ የተወሰደ እርምጃ አለ?
በተጨባጭ እየተወሰደ እርምጃ በክልላችን ብዙ ቦታ ላይ አለ። በክልላችን ብዙ ቦታ በውሃ ቢሮዎች አለ፣ በመንገዶች ላይ አለ፣ በኮንስትራክሽን አካባቢ እየተወሰዱ ያሉ እርምጃዎች መነሻዎች አሉ ብለን ነው የምናነሳቸው።
ለምሳሌ
ተጠያቂነት ሲባል ተጠያቂነት ሲረጋገጥ የሰራ ሰው ደግሞ የሰራ ሴክተር እንዲበረታታ የሚደረግበት ሁኔታ እንዲፈጠር ህዝብ በዚህ ላይ ማስረጃ እየሰጠ ተጠቃሚነቱን እያረጋገጠ መሆኑን እንዲወያይበት ሳንዋሽ ለህዝብ ግልጽ የሆነ የሚሰራበት ሁኔታ እየተመቻቸ ያለበት ሁኔታ ከቢሮዎችም ጋር እየተወያየን የደረሰ ዛሬ የተወያየንበት የተገመገመው ነገር መቀመጡ ብቻ ሳይሆን የተሰሩት ስራዎች፣ የመጡት ለውጦች፣ የተወሰዱት የእርምት እርምጃዎች ምንድን ናቸው የሚለው በዚህ ዙሪያ በኪራይ ሰብሳቢነት የጠፋ ገንዘብ አለ። በመንገድ ባለስልጣን ቢሮ፣ በትራንስፖርት ቢሮ፣ በውሃዎች ቢሮ፣ ኢንተርፕራይዞች ውስጥ ሰፊ ናቸው። እነዚህን የት ደረሱ፣ ስንት ተመለሰ፣ ለምን አልተመለሰም፣ እንዴት ተከታተልናቸው፣ በኃላፊነት መንፈስ ነው አይደለም የሚለው ኮሚቴ እያየ አቅጣጫ እያስቀመጠ እርምጃ ይወሰዳል ሲባል ደግሞ ለመንግስት አካላት ሶስቱ የተለያየ ስልጣን አላቸው፣ የተሰጣቸው ኃላፊነት አላቸው። ጨፌ አቅጣጫውን ያሳያል፣ ይገመግማል፣ አቅጣጫውን ያስቀምጣል እንጂ ያንን አስፈጻሚ አካል በራሱ በኩል እንዲያስተካክል መስተካከሉን በመከታተል ለምክር ቤቱ አባላት ጉባኤ በሚመጣበት ጊዜ ሪፖርት እናቀርባለን። የቢሮ ሪፖርት እስኪወድቅ እርምጃ እንዲወሰድ እየተደረገ ያለበት ሁኔታ አለ። ማስጠንቀቂያዎች ሁሉ ተጀምረዋል። እንቅስቃሴ ጀምረናል። በቂ አይደለም፣ በቂ አይደለም። ጥርስ ያለው ምክር ቤት ነው እያለ ህዝቡ ይነግረናል። በየቦታ እየሰራችሁ አይደለም እያለ ህዝቡ ይነግረናል። ማስራት ጀምረናል። አሁን ትንሽ ጀምራችኋል። ወርዳችሁ እያያችሁ ነው። ከተማ አካባቢና ለከተማ በሚቀርቡ አካባቢ እየሄዳችሁ እያያችሁ ነው። አሁን ወደ ቆላ ወርዳችሁ ራቅ ያለ ቦታ እየመጣችሁ እያወያያችሁን ጥሩ ነው ብሎ ነው። ባለፈው 2 ዓመታት በክልላችን ውስጥ የጸጥታ ሁኔታ ጥሩ ሁኔታ አልነበረም። በዛ ውስጥ ነው ጨፌ እየወረደ ቋሚ ኮሚቴ ህዝቡን እያወያየ እየሰራ ያለበት ሁኔታ ስላለ ይህንን መነሻ ይዘን የሚያሰሩን ስራዎች አሉን የሚለውን ግምገማ ይዘን ነው ለቀጣዩ እቅድ እየተዘጋጀናለን።
በጣም ጥሩ። ክብርት ወይዘሮ ማቡባ እዚሁ ላይ አስተያየት እንዲሰጡ ነው። በተለይ ታች ያለው መዋቅር በየደረጃው ምክር ቤቶች አሉና የእነሱስ ሚና ምን ይመስላል ቁጥጥርና ክትትሉ ላይ?
ፍላጎትና የአቅም ውስንነቱ አልተጣጣመም። ከዚህ አንጻር የኦሮሚያ ስፋት፣ የቆዳ ስፋታችን ያለው የህዝቡ ፍላጎት ይህንን ሁሉ ነገር በአንድ ጊዜ ለማሟላት ገና ብዙ የበጀትም እጃችንን የሚያጥርበት ነገር አለ ማለት ነው። የመንግስት አቅም ውስንነትም አለ። ህብረተሰቡ ሌላ ይቅር፣ ህብረተሰቡ በራሱ ተነሳሽነት መንገድ የሚሰራበት ሁኔታ አለ። ገንዘብ አዋጥቶ እዚህ ጋር ፖል ይምጣልን፣ መብራት ይግባልን የሚልና የሚንቀሳቀስበት ሁኔታ አለ። ምክንያቱም አሁን ህብረተሰባችን ምንድን ነው በአብዛኛው አሁን የችግር የለበትም፣ የገንዘብ ችግር ባለበት ቦታ ላይ mobilize ያደርግና መንገድ ይሰራልን፣ እዚህ ጋር ውሃ ይውጣልን ብሎ የሚልበት የሚንቀሳቀስበት አለ። ነገር ግን ያንን mobilize ለማድረግ ራሱ እንዳልሽው ወረዳ ላይ ያለው፣ ዞን ላይ ያለው ሁሉ አንድ አይነት አይደለም። ግማሹ mobilize አድርጎ ገንዘቡን በሌላ ነገር የሚያውልበት ሁኔታ ነው ያለው። እንዲህ እንዲህ ችግሮች አሉና በተለይ የወረዳ ምክር ቤቶች እኛ አሁን በአሁኑ ሰዓት ምንድን ነው ያደረግነው? ስንት ፕሮጀክቶች ተጀመሩ፣ ስንት ተጀምረው ተጠናቀቁ፣ ስንት ሳይጠና በተባለ ጊዜ ረዥም ጊዜ የሚወስዱ ፕሮጀክቶች አሉ፣ ስንቶች ናቸው? ያንን እያመጣን እዚህ ቋሚ ኮሚቴ አለ። በቋሚ ኮሚቴው አማካይነት ያንን የሚወስዱ ቢሮዎች በባለቤትነት እዚህ ጋር የተጀመሩ ስራዎች የዚህን ያህል ጊዜ ቆይተዋል፣ ለምን አቆያችሁ እያልን እንጠይቅ። አሁን ባለፈው እኔ በጣም እንደ ምሳሌ ማንሳት የምፈልገው ነገር ጤና ቢሮ፣ ሆስፒታሎች፣ ጤና ቢሮ፣ ጤና ጣቢያዎች በተለያየ ቦታ ሲያሰሩ ነበር። የእነዛን ኮንትራክተሮችን በሙሉ ሰብስበው እንግዲህ ግማሹ ካለው ወቅታዊ ሁኔታ ጋር ጀምሮ መስራት አልቻልንም፣ ማሽነሪዎቻችን ይዘን ወርደን እንደፈለግን መንቀሳቀስ አልቻልንም፣ ያለው ችግር ነው ይሉሻል። ያንን ሰብስቦ በአጭር ጊዜ ውስጥ እያንዳንዱ የተጀመረ አለ፣ የተጋመሰ አለ፣ ሊጠናቀቅ ትንሽ የቀረው አለ። አብዛኛው ፕሮጀክቶች እንደዚህ በዚህ ውስጥ ነው የሚዋዥቁትና በአጭር ጊዜ ውስጥ ይሄ ነገር ካልተጠናቀቀ እኛ አስፈላጊውን እርምጃ እንወስዳለን እያሉ እኛን ሁሉ አሳትፎ እዛ ምክር ቤት ላይ የምክር ቤት አባላቶችን ቋሚ ኮሚቴዎችን አሳትፎ እርምጃ እንዲወሰድ የሚያደርጉ ይሄ ምንድን ነው? መነካካት ጀምረናል። እንደ ካሁን በፊቱ ዝም ብሎ እየተኛ አይደለም ያለው ህብረተሰቡም አስተኛንም፣ እኛም ደግሞ እንቅስቃሴዎች አሉ። ቢያንስ ቢያንስ በአሁኑ ሰዓት ያለውን ችግር ለመቅረፍ የእኛም ክትትልና ቁጥጥር የተሻለ ነገር ነው ያለው። እንደተባለው ብዙ የሚቀሩ ነገሮች አሉ። ወደፊት ከዚህ በላይ መንቀሳቀስ እንደሚገባንም የሚያሳዩን ነገሮች አሉ ማለት ነው።
በጣም ጥሩ። የተከበሩ አቶ ሌቺሳ፣ ሀሳባችንን በዛ ወደ መጠቅለል ነው የምንሄደው እና ከተሞቻችን በተለይ የኦሮሚያ ከተሞች የሕዝቡን ባህል ትውፊት ከማንጸባረቅ አንጻር ምንድን ነው የሚመስሉት? ወደፊትስ ምንድን ነው ያሰባችሁት? እስቲ ከዚህ አንጻር በዛው የማጠቃለያ ሀሳብ እንዲያነሱ ነው።
ጥሩ፣ እንግዲህ የክልላችን ከተሞች ያው እንደሚታወቀው አብዛኛዎቹ የጦር እንትን ማዕከል አድርጎ የተፈጠሩ ከተሞች እንደመሆናቸው መጠን የህዝቡን ባህል እሴት ከማንጸባረቅ ጋር ተያይዞ ከፍተኛ ችግር እንዳለባቸው ይታወቃል። ያንን ለመቀየር ከቅርብ ጊዜ ወዲህ በተለይ ደግሞ ከ2 ዓመት ወዲህ እየተደረገ ያለው እንቅስቃሴና እየታየ ያለው ጅምር በጣም አበረታች ነው ማለት ይቻላል። ይህን ስንል ግን ሁሉም ቦታ ላይ ተመሳሳይ ነው፣ አንድ ነው ማለት አይቻልም። ባህሉን ከአዲስ አበባ ጀምሮ አሁን አዲስ አበባ ፊንፊኔ የኦሮሚያ ዋና ከተማ ነች። ኦሮሚያ ባህል እሴት በደንብ ማሳየት አለበት። የባህል ማዕከል ተገንብተዋል። እሱ በጣም ጥሩ ጅምር ነው። ይህን የሚመስሉና በተለይ ደግሞ በክልላችን ከተሞች ከዛ በላይ ሄደን የህዝቡን ባህል እና ወግ የሚያሳዩ ነገሮች በሰፊው መሰራት አለባቸው። ከቀበሌዎቹ ስም አሰያየም ጀምሮ ችግር ያለባቸው ነው የነበሩት፣ በቁጥር በምናምን ነው የነበሩት። አሁን ግን ከኦሮሞ ባህል ጋር የሚሄድ የኦሮሞ ስም የሆነው በየከተማ ውስጥ እንደ አዲስ ተይዞ እየተሰራበት ያለው ሁኔታ አለ። ግን ከቋንቋ ጋር ተያይዞ የተዘበራረቁ ብዙ ችግሮች አሉ። እሱንም ለማስተካከል ከተማውንም ነዋሪ እያወያዩ እያሳመኑ፣ እርምጃ ብቻ በራሱ በቂ አይደለም። እያወያዩ እያሳመኑ በአስፈላጊነቱ ላይ በውይይት እየተግባቡ ወደ ጥሩ ደረጃ እንዲመጣ እየተደረገ ያለበት ሁኔታ አለ። በጅምር ደረጃ ሲታይ አሁን ጥሩ ነው። ከ2 ዓመት ወዲህ በተለይ ደግሞ ባለፈው 2010 ያለ አፈጻጸም የተሻለ ነው። ነገር ግን ይህን መነሻ አድርገን ትንሽ ጅምር ወደ ሰፋ አድርገን ህዝቡንም ባሳተፈ፣ ነዋሪውን ባመነበት እና በደገፈ መልኩ የኦሮሞን ባህል ወግና የተለያዩ እሴቶችን እንዲያሳዩ አድርጎ ከተማችንን ውብ ማድረግ ፕላን ከማዘጋጀት ጀምሮ የተጀመሩ ስራዎች አሉ። እሱን አጠናክሮ በ2011 ውስጥ እንደሚቀጥሉ በእቅድ ውስጥ በደንብ ያየን ነገር አለ። እንግዲህ በትንሽ ጊዜ ውስጥ የሚያልቅ ነገር አይደለም፣ ሂደት ይፈልጋል። በሂደት ደግሞ ሰፋ ያለ ጥሩ ስራ ይሰራል የሚል እምነት አለ።
በጣም ጥሩ። የተከበሩ አቶ ኢሳም የማጠቃለያ ሀሳብ እንዲሰጡ ነው። በተለይ 2011 ላይ በክልሉ የህግ በላይነትን ከማስከበር እነዚህ አሁን የተነሱ ችግሮችን በውይይቱ ያነሳናቸውን ከመቅረፍ አንጻር ምንድን ነው የተያዘው እቅድ? ከህዝቡስ ምንድን ነው የሚጠበቀው?
በጣም አመሰግናለሁ። እንግዲህ የሚታዩ ችግሮች ምን እንደሆኑ ለመግለጽ ሞክረናል። አሁን በ2011 የመልካም አስተዳደር ችግሮች በተለይም በፍትህ አካላት፣ በጸጥታና በፍትህ አካላት ዙሪያ የሚታዩ የመልካም አስተዳደር ችግሮች ለመቅረፍ ከምን ጊዜውም በላይ ጨፌውም የህዝብ ተወካይ እንደመሆኑ መጠን ጠንካራ ያለ የቁጥጥርና የክትትል ስራ ለማድረግ በእቅድ ይዞ እየሄደበት ነው ያለው። ከዚህም አንጻር ቅድም እንዳነሳሁት በህግም በአሰራርም መስተካከል የሚገባቸው ነገሮች ለማስተካከል የሚወጡ ህጎችም የመልካም አስተዳደር ችግርን የሚፈቱ ህጎች እንዲሆኑ ከአሁኑ እቅድ ይዘን በ2011 የመልካም አስተዳደር ችግሮችን የሚቀርፉ ህጎችን ለማምጣት፣ ከዛም አልፎ የጠንከር ያለ የቁጥጥርና የክትትል ስራ መስራት በዋነኝነት የተያዘው እቅድ ነው ማለት ነው። እና የህዝቡ ችግር በፍትህ አሰጣጥ ዙሪያ የሚታዩ ችግሮችን ለመፍታት አንደኛ መንግስት ብቻ ማቀዱ፣ ጨፌው ብቻ ማቀዱ ችግሩን የሚፈታ አይሆንም። በዋናው ግን የህዝብ ተሳትፎ ሊኖር ይገባል ማለት ነው። ከዚህም አንጻር የህዝብ ተሳትፎን በፍትህ አሰጣጥ ዙሪያ ህዝቡን ለማሳተፍ አቅደን በ2011 እቅድ ውስጥ የተካተተ ስለሆነ ከህዝቡ የሚጠበቀው የሚደርስበትን ችግር ዝም ብሎ መመልከት ሳይሆን ከፍተኛ ትግል ማድረግ ይጠበቅበታል ማለት ነው። በ2011 አንደኛው በፍርድ ቤቶች፣ በክልሉ ፍርድ ቤቶች ዙሪያ የሚታዩ ችግሮች ጠንከር ያለ በህግና ህግን መሰረት ያደረገ ነፃነቱ የተጠበቀ ፍርድ ቤቶችን ለማቋቋም በህግ ዙሪያ የሚታዩ ችግሮች አሉ። ያንን ለማስተካከል ህጉ አሁን ረቂቅ ህጉ ለጨፌው ቀርቦ ስራውን እያጠናቀቅ ነው ያለ ነው። እሱ በቅርብ ለጨፌው ጉባኤ ቀርቦ የሚጸድቅበት ሁኔታ ነው ያለው። እና በአጠቃላይ በህግም በኩል የሚታዩ ችግሮችን ለመፍታት ጠንከር ያለ እቅድ ይዘን እየተንቀሳቀስን ነው ያለ ነው። እና ዋናው እንዳነሳሁት የህዝብ ተሳትፎ ወሳኝ ስለሆነ ህዝቡ ከምን ጊዜውም የበለጠ የህግ የበላይነትን፣ በፍትህ አሰጣጥ ላይ ያሉ ችግሮች እንዲፈቱ በቂ ተሳትፎ ማድረግ ይጠበቅበታል የሚል ሀሳብ ነው ያለ።
በጣም አመሰግናለሁ። አቶ የተከበሩ አቶ አህመድ፣ በእርሶስ በኩል አጭር የማጠቃለያ ሀሳብ ያንሱና ህዝቡ ምንድን ነው የሚጠበቅበት የሚፈልገውን ጥያቄ እንዲመለስለት የሚለውን።
አመሰግናለሁ። አመሰግናለሁ። እኔ ማለት የምፈልገው ጨፌው ተጠሪነቱ ለህዝብ ነው። የህዝብን ኃላፊነት ነው የተሸከምነው። የህዝብን አደራ ነው የተቀበልነው። የህዝብን አደራ የተሸከምነውን የገባነውን ቃል እንፈጽም። የገባውን ቃል ከፈጸም ብዙ ስራ መስራት፣ ብዙ ርቀት መሄድ እንችላለን። ምክንያቱም ህዝብ ነው እዚህ ያስቀመጠን፣ የእሱም ስራ ነው የምንሰራ። ከህዝብ የምንደባበቅበት ምንም ነገር የለም። ግልጸኝነት ካለ ለቀጣዩ ስራ input የሚሆነን፣ መነሻ የሚሆነን ለ2011 በ2009 2010 የሰራነው ስራዎች ደካማና ጠንካራ ጎኖችን ዘርዝረን አስቀምጠናል። ደካማ ጎኖቹን በጠንካራ ለመቀየር፣ ጠንካራ ጎኖቹን ከዚህ የበለጠ ተጠናክሮ እንዲሄዱ ህዝባችንም ከጎናችን ቆሞን ጥሩ ስንሰራ ማስረጃ እየሰጠን፣ ስናጠፋ እየቀጣን፣ ህዝቡ የሚቀጣን መሆኑን አውቀን በኃላፊነት መንፈስ እኛም ኮሚቴ፣ ቋሚ ኮሚቴም ሆን በጋራ የምንሰራ መስሪያ ቤቶች፣ የመንግስት መስሪያ ቤቶች በጋራ ለምንሰራ ስራ ራሳችን ካዘጋጀ ቀጣይ ጥሩ ስራ መስራት እንችላለን፣ ጊዜ አለን የሚል አለ።
በጣም አመሰግናለሁ። ክብርት ወይዘሮ ማቡባ ማጠቃለያ ሀሳብ ያንሱና 2011 አቅጣጫዎችንም በዛው።
2011 ላይ እቅድ አውጥተናል። እቅድ ስናወጣ እንደተባለው ምንድን ነው ያሉን ጠንካራ ጎኖች፣ ያሉንስ ደካማ ጎኖች ምንድን ናቸው? ጠያቂ ህብረተሰብ ነው ያለው። እኛ ደግሞ ተጠሪነታችን ቀጥታ ለህዝቡ ነው። የመረጠን ህዝብ አለ። ተጠሪነታችን ለህዝብ ነው። የምንሰራቸው ስራዎች በሙሉ የህዝብን ፍላጎት ከማርካት አንጻር የሚፈልገው ህዝብ ምንድን ነው? ባለን አቅም፣ ከአቅም በላይ እንስራም አለ። ያለንን ውስን በጀት፣ ያለንን ውስን እውቀት እንዴት አድርገን ነው ለህብረተሰብ የምናውለው የሚለውን ነገር በቋሚ ኮሚቴዎች አማካኝነት አስፈጻሚ አካሉን ያሉበትን ችግሮችን አንጥረን እያሳየን፣ ጠንካራ ጎን ያላቸውን እያበረታታን እንዲበረታቱ እያሳየናቸው፣ ደካማ ጎን ያለባቸውን ከመንግስት ጋርም ሆነን እርምጃ እስከ መውሰድ ድረስ የሚያስኬድ ካለም እርምጃ እንዲወሰድ፣ እዚህ ጋር መክረህ መክረህ የማይሆን ሲሆን ደግሞ አስፈላጊውን እርምጃ እንዲወስድ ከመንግስትም ጋር ተነጋግረን ማድረግ የሚጠበቅብንም በሙሉ፣ ምክንያቱም የራሳችንን ወይም ደግሞ የግለሰቦችን interest ሳይሆን የህዝብን ፍላጎት ነው ማርካት ያለብን። ህብረተሰቡም ስለማያስቀምጠን ጠያቂ ህብረተሰብ ነው የፈጠርነው። ህብረተሰቡ እያንዳንዷን ነገር ይሄ ለምን አይሆንልንም፣ ይሄ ለምን አይሆንልንም እያለ የሚጠይቀው፣ ያንን የጠየቀን ያልሆነበትን ምክንያት እየነገርናቸው እንዲጠብቁን እያስታገስን፣ ማድረግ ያለብን ቦታ ላይ ደግሞ እንዲህ መደረግ አለበት ብለን እኛም በትክክል የተሰጠን ኃላፊነት በተለይ ቋሚ ኮሚቴው የመንግስት አካላትን አስፈጻሚውን በአግባቡ የተሰጠውን ኃላፊነት ያቀደውን ከማስፈጸም አንጻር ምን ተሰራ ምን ቀረ ከሚል ሁሉ እኩል አይደለም፣ እኩል እንቅስቃሴ እንዲደረግና እንደ ጨፌው እንደ ምክር ቤት አፈጉባኤ በየጊዜው የኮሚቴዎች አለን። በተለይ የቅንጅት ኮሚቴ የምንለው አለን። በዛ ኮሚቴዎችን ጠንካራውን እያበረታታን የማይሰራውን ደግሞ አልሰራህም ብለን እኛም እርስ በርስም እየተታገልን መነጋገር አለብን። የሚሰራውን ማበረታታት አለብን። የማይሰራውን ደግሞ ምክንያቱም ሴክተር መስሪያ ቤቶችንም እንዲቹ ተጋፍጠን ችግሮቻቸውን አሳይተን ካልን ብዙውን ጊዜ ካለመናገር ነው የሚቀረው። እየተናገርን እያበረታታን እያጠናከርን ከሄድን መስራት ያለበት እየሰራ ይሄዳል። ችግር ያለበትን ደግሞ እየነገር ነው እስከ መጨረሻ ድረስ እርምጃ እንዲወሰድበት ከማድረግ አንጻር ከኛ የሚጠበቅበትን ኃላፊነት በአግባቡ መውጣት በ2011 የነበሩብንን የ2010 ችግሮችን ፈትሸን አይተን ለ2011 ዝግጅት ጨርሰናልና ከዚህ አንጻር እኛም ያለብን ኃላፊነት በአግባቡ ለመወጣት ከመቼውም ጊዜ በላይ የተዘጋጀ መሆኑን በዚሁ አጋጣሚ ለማንሳት እፈልጋለሁ።
በጣም አመሰግናለሁ እንግዶቼ፣ ሁላችሁም እዚህ ስቱዲዮ ድረስ ጊዜያችሁን ሰውታችሁ መጥታችሁ ስላደረጋችሁት ሰፊ ውይይት ከልብ በተመልካቾች ስም አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ በዛሬው እንደራሴ ፕሮግራማችን በጨፌ ኦሮሚያ ምክር ቤት የ2009-2010 ስራ አፈጻጸም ላይ ያደረግነው ውይይት ይህን ይመስል ነበር። ከኔ ጋር በሌላ እንደራሴ ፕሮግራም እስክንገናኝ መልካም ጊዜ።